ባቲ ባቲ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናላችን ቤተሰቦች እንዴት ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንግዲህ ዛሬ እንደምታዩት መንገድ መሀል ላይ ነው ያለሁት። ከቤት ተልኬ ወጥቼ ወደ ሀይቅ ከተማ እየሄድኩ ነው። እንግዲህ ከዚህ በኋላ ልጅ ማሳደግ የሚባል ነገር አለ። ብዙ ህፃኑ ብዙ ነገር ይፈልጋል። እንግዲህ የአሁኑ ህፃን እንደ ድሮ ህፃን አይደለም። እንደምታውቁት ብዙ ወጪ አለው። ያንን አንድ ብዬ ልጀምር ነው። አብራችሁኝ ሁኑ። በነገራችን ላይ ምናልባት እዛ ሁናችሁ ለራሱ ልጅ እዚህ የምታሳድጉ ትኖራላችሁ። ከዛ መታችሁ ደግሞ እዚህም ልጅ የምታሳድጉ ልትኖሩ ትችላላችሁ እና ብዙ መረጃ ታገኙበታላችሁ ብዬ አስባለሁኝ። አሁን ልሄድ ነው። ከወተት ጀምሮ እስከ ፓምፐርስ፣ ከፓምፐርስ እስከ ምን እስከ ምን ምንም አንድ ነገር የለም። እንግዲህ ውጭ እያወራን በጣም ንፋሱ አለ፣ መኪናው አለ። ብታይ አሁን ጠዋት ስለሆነ በቃ የመናኸሪያ ሙዚቃ፣ የመናኸሪያ መኪና በጣም ብዙ ነው። ማለቴ በጣም ይመላለሳል። ከደሴ ሀይቅ፣ ከደሴ ሀይቅ፣ ኧረ ደሴ ሀይቅ ብቻም አይደለም፣ ወደ መርሳም፣ ወደ ውርጌሳ፣ ወደ ወልዲያ ምናምን አለ አይደል? ከደሴ እንደዛ ነገር ነው።
ወደ ባህር ዳር።
በቃ ብዙም እንትን ንፋሱ ምኑ መኪናው ድምጽ ምናምን ትንሽ ያስቸገረንና እዚች እንትን ውስጥ ገባን ነው የምላችሁ። እና አሁን ወደ ሀይቅ እየሄድኩ ነው። እባካችሁ አብራችሁ ሁኑ። ምክንያቱም ብዙ አረብ ሀገር እንዳለ ደግሞ ብዙዎቻችሁም ሌላ ቦታ ናችሁ፣ ውጭ ሀገር ያላችሁ፣ ብዙ ውጭ ሀገር ያላችሁ እዚህ ልጅ የምታሳድጉ በጣም ብዙ ናችሁና ለወደፊትም ደግሞ መታችሁ ወልዳችሁ ማሳደግ የምትፈልጉም ሁሉም ማንኛችንም እንፈልጋለን ይሄን። ስለዚህ እስኪ ያለውን ነገር ከኔ ትንሽ ታያላችሁ ብዬ አስባለሁኝ። ብቻ ምንም ይሁን ምንም ወጪ የሚኖረው አይኑረው ደስ እያላችሁ ነው የምታደርጉት። በቃ የሆነ ለልጅ፣ ለእናንተ ልጅ ማለት ነው። በቃ ለወለዳችሁት ልጅ የምታደርጉት ነገር ሁሉ በፍቅር በደስታ ነው። በጣም ደስ ይላል። ጥሩ ስሜት አለው። እንግዲህ ወጪው ተጀምሯል። አንድ ብሎ አንድ ብዬ ጀምሬ ያለሁኝ እስካሁንም እኔ ነኝ የማውቀው። ከዚህ በኋላ እንግዲህ እናያለን። አብራችሁን ይሁኑ። አሁን ወደ ሀይቅ ነው የምንሄደው። ሀይቅ ከተማን ታያታላችሁ። በዛውም እንግዲህ አቅርቦቱንም እናያለን አብረን፣ አብራችሁን ሁኑ። እንግዲህ አሁን እንደምታይ ሁሉንም ነገር ገዛዝቼ ምናምን መጥቻለሁኝ እና አሁን ወደ ቤት እየሄድኩ ነው። ግን ከዛ በፊት ላሳያችሁ ብዬ ነው በነገርኳችሁ መሰረት ማለት ነው። አብራችሁኝ ሆኖ በጣም ነው ወጪው ራስ የሚያሳመውና ያው እኛ ያደግነው በሽንት ጨርቅ ምናምን ተጠቅልለን ምንም በቃ በንጹህ በውሃ ብቻ እንደዚህ ምናልባት ሞቅ ቢደረግልን እንታጠባለን። ሳሙና የለ፣ ሻምፖ የለ፣ ፓምፐርስ የለ፣ የምንቀባው የሆነ ዘይት የሚሆን ነገር የለ፣ ምንም የለ። አሁን ግን ያው ዘመኑ ያ ሁሉ ተቀይሮ ብዙ ነገር መጥቷል። እንግዲህ ዳይፐር ብያችሁ ነበረ። ይኸው ይሄ ዳይፐር አለ። ይሄ አሁን ቤቢ ካም ቤቢ ይባላል። ካም ቤቢ ይሉታል። በጣም ቆንጆ የሚባለው አይነት ይመስለኛል። እንግዲህ ይሄን ተብዬ ነው የገዛሁት። ሁለት ቁጥርና አንድ ቁጥር ነው የገዛሁለት። በነገራችን ላይ አንድ ቁጥር ብዙም አይገኝም። አጋጣሚ ዛሬ ሲሄድ አገኘሁት። ያው አንድ ቁጥሩን ሁለት ቁጥሩን ማገኘው ገዛሁኝ እላችኋለሁ። ይሄ ውስጡ 12 ፍሬ ነው የሚይዘው እና 12 ፍሬ ነው የሚይዘው፣ 90 ብር ነው።
ለልጅ የሚወጣ ነገር ያን ያህል ከባድ አይደለም። እርግጠኛ ነኝ ይሄ ሁሉ ነገር አሊ ሲገዛ ደስ እያለው እንደገዛ ተስፋ አደርጋለሁኝ። ያው ኢትዮጵያ ላይ ከበድ ይላል ትንሽ ትላለህ፣ ትንሽ ከበድ ይላል ስላችሁ እያስፈራራኋቸው አይደለም። መደረግ ያለበት ነገር ነው። ይሄ ለልጅ የተደረገው ነገር መደረግ ያለበት ነው፣ ይገባዋል የኔ ቆንጆ ልጅ። ስለዚህ አሊም ያው እንግዲህ የምፈልገውን ነገር እያሟላልኝ ስለሆነ በጣም ነው የማመሰግነው፣ ግዴታ ነው። ለማንኛውም በጣም ነው የማመሰግነው።
90 ብር ማለት እንደዚህ አይነቱን አራት ገዝቻለሁ። ይሄ ሁለት ቁጥር ማለት ነው። እንደገና ከዛ ደግሞ አንድ ቁጥር ደግሞ ገዝቼለታለሁ እንደዚሁ ማለት ነው። ወደ almost ወደ 900 ብር ነው ምናምን፣ 800 ምናምን ብር አካባቢ ገዝቻለሁ ፓምፐርስ ብቻ ማለት ነው። እንግዲህ እስከ አንድ ወር ከአንድ ወር በላይም ሊበቃው ይችላል፣ አይታወቅም። እና ደግሞ እቺን ወተት ገዝቼላታለሁ። ይሄ ወተት አያችሁት አይደል? ሊፕቶሚል ይባላል። ቆንጆ ወተት ነው ምናምን ነው የሚባለው።
ስንት ብር መሰለቻችሁ? እቺ ወደ 300 400 ብር አካባቢ ነው የተገዛችው። አንድ ቁጥር ነው፣ አዲስ ለተወለደ ህፃን ልጅ ነው ማለት ነው። 400 ብር እወቁት። ከዛ ደግሞ ይሄም አሪፍ ነው ብለውኝ ይሄ ኮንሱል ነው ምናምን ነው የሚለው። ይሄ olive oil ነው፣ ዘይቱን ማለት ነው። Original የሚባለው ነው፣ እንደወረደ ምናምን ነው ያሉኝ። 320 ብር ነው ምናምን ነው የገዛሁት። ከዛ ደግሞ ይሄ ቫዝሊን ነው፣ የህፃን ልጅ ኑኑ ኑኑ ነው ስሙ። እቺም ወደ 40 ብር ምናምን አካባቢ ነች። እንደገና ደግሞ ይሄ ጆንሶን የሚባል ዱቄት፣ ፈሳሽ ዱቄት ነገር አለ። ሰውነቱ ሙቀት ተፈጥሮ ምናምን እንዳይቃጠል ወይ እንዳይላላጥ ሰውነቱ ምናምን ፓምፐርስ ምናምን ሲያደርጉለት ውስጥ ምናምን ያው ታውቁታላችሁ ማለት ነው። እቺ አንዷ 90 ብር ናት። እንግዲህ ኢትዮጵያ ኑሮ እንዲህ ነው። ውድም ሆነ ርካሽ ለማለት ፈልጌ ነው። ያው ሌላው ደግሞ ምን ይሄን አያችሁ? ይሄ baby wipes ነው። ያው ሶፍት ማለት ነው። እርጥብ ሶፍት መጥረጊያ ማለት ነው። እንግዲህ ሲቆሽ ምናምን ዝም ብሎ በሶፍት አይጠረግም። አዲስ baby ስለሆነ በጣም ሰውነቱ ስለማይችል በዚህ በእርጥብ ምናምን ይጠረጋል ማለት ነው። የዚህ ዋጋ ደግሞ 60 ብር ነው። የዚህ ዋጋ ግን ተመችታኛለች፣ ብዙም ውድ አይደለችም። አሁን ይሄን ገዛውላችኋለሁ። ብቻ ብዙ ብዙም አሉ ምናምንቴዎች እንግዲህ ያንንም እንትን እያልኩ አላሰለቻችሁም፣ አላብዛባችሁ። አሁን ደግሞ ቤት ሂጄ አስረክባለሁኝ። አብራችሁኝ ሁኑ። እንግዲህ ልጄንም ታያላችሁ በዛው። በጣም ነው የምወዳችሁ። አመሰግናለሁ። ኧረ ባቲ ባቲ።
ያው እንግዲህ እናንተም ግን ሰላም አላልኳችሁም። እንዴት ናችሁ? ደህና ናችሁ ወይ? ያው ሳዳና ዩቲዩብ አዲስ የሆናችሁ subscribe አድርጉ። አሁን ደግሞ ሶስት ሆነናል። Like አድርጉት ቪዲዮውን። ባባ ደግሞ ጠንከር ሲል አብረን እንመጣለን። ሲጠነክር ማለት ነው። ጥንክር ጥንክር ይበልና ይህ እንዳያችሁት አሁን ተኝቷል፣ እንቅልፍ ላይ ነው እና ትንሽ ደግሞ ጠንከር ሲል አብረን እንመጣለን ብዬ ተስፋ አድርጋለሁ።